السلام عليكم ورحمة الله وبركاته። أهلا وسهلا يا بنات። አሁን ይሄ የምታዩት ስለጠየቃችሁ ነው። እንዴት ነው አጠቃቀሙ፣ መዳሜ ትጠቀመዋለች ብላ አንዲት እህቴ ስለጠየቀች ነው። ላንቺ ነው ጦይባዬ። ይሄ شفتي አንዱ ይሄ لبان الذكر ነው። ይሄ صمغ العربي፣ أيوه صمغ العربي ባልሳሳት። እኔ ምን አረጋለሁ መሰለሽ? እኔ አንዲት ጓደኛዬ አላህ ይስጣት፣ ባልተቤቴ ይወስደዋል። በእርግጥ صمغ العربي ነው የሚወስደው ሙስ لبان الذكر። እኔ ግን ሁለቱንም ከሁለቱም ትንሽ ትንሽ ምን ላይ ያደርገዋለሁ መሰላችሁ? ዘምዘምያ ላይ፣ ጋሩራ ላይ ማለት ነው። ዘምዘምያ ክዳን ያላት፣ ከዛ ዝፍዝፍ ታረጉትና ማታ ብታረጉት ጠዋት መታ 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 ታረጉትና ይሟሟል። ከዛ ተላጃችሁ ታስቀምጣላችሁ። ተላጃ ከሌለ ከዚችም አነስ ያለችውን ከዚችም አነስ ያለችውን፣ ወይንም ሴትዮች ደግሞ አንዱን ሰምቃል አረቢ ብቻ ከሆነ የምትወስደው ምን ታደርጊያለሽ? አንዷን አንካር ብቻ። አንዱ አንካር ትልቅ ነው። አሁን አንዳንዱ ትልልቅ ነው እዚህ ያለው። አሁን ይሄ እኔ ብዙ ጊዜ ነው የምጠቀመው። ይገርምሻል፣ ውሃው ሙር ነው። ከሁለቱም ከአንዱ አንዲት አባት አረጊና አነስ ያለችውን ትሟሟለች። በጋሩራሽ ይዘሽ ወደ ክፍልሽ። ከዛ ጠዋት ሟምቶ ያድራል። መታ መታ አርገሽ ትጠጪዋለሽ። በቃ መታ መታ አርገሽ ግን አነስ ያለ ይሁን። ለምን ከባድ ነው፣ አታብዡ። ሁሉ ነገር ከመጠን ያለፈ ነገር ሙሼሎ ወላሂ በጎናችሁ የሚወጋችሁ አስለን ገብታችሁ ስለ ሰምቃል አረቢና ስለ ሉባን ዘከር አዳምጡ። ጥቅሙ ምን ያክል ብዙ ጥቅም እንዳለው እና ውሰዱት። በባዶ ሆዳችሁ ግን የምትወስዱት ይሄም በባዶ ሆድ እና ከዛች ከዘምዘምያዋ ላይ እኔ ምን አረጋለሁ መሰላችሁ? ከዘምዘምያዋ ላይ ወደ ኩባያ ትንሽ ቀንስና ውሃ ሞልቼ ጥጥት ታረገዋለሁ ማለት ነው። በጣም አሪፍ ነው ለጤና እና እንደዛ ተጠቀሙት።